ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ቀላል የልጆች የትምህርት ቤት ምሳ እቃ ከሰኞ እስከ አርብ የሚሆን ሳንዶች አሰራር ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር oat pancake ለመስራት አስቤ 2 ኩባያ ነው የተጠቀምኩትኝ። ከዛ በመቀጠል 2 ኩባያ ወተት አድርጌ በደንብ ከቀላቀልኩት በኋላ ፍሪጅ ውስጥ ለአንድ ቀን አሳድሬው ያው በንጋታው ነው የምጋግረውና ዛሬ በደንብ አድርጌ ሁሉንም ከቀላቀልኩት በኋላ ፍሪጅ ውስጥ አሳድረዋለሁ። በንጋታው አሳድሬው ነው የተመለስኩትኝ። እንደምታዩት ወተቱንም በደንብ አድርጎ ነው ምጥጥ ያደረገው፣ በደንብ አድርጎ ርሷል። አሁን እዚህ ጋር 2 ሙዝ እጠቀማለሁኝ። ልጣጩን ከላጥኩ በኋላ ሙዙን አረጋለሁ። ከዛ እዚህ ጋር ሳህኑ ስለማይበቃኝ ተለቅ ያለ ጎድጓዳ ሳህን ላይ አድርጌ በደንብ አድርጌ ፈጨዋለሁ ሙዙን አንድ ላይ። እዚህ ጋር ሙዙንም መጀመሪያ ፈጭታችሁ መጨመር ትችላላችሁ። ያው ግን ብዙ አያስቸግርም። Oat ኡ በደንብ አድርጎ የራሰ ስለሆነ ልክ እንደዚህ ቆንጆ ነው የሚሆነው። ሁሉንም በደንብ አድርገን አደባልቀን ከጨረስን በኋላ 1 የሻይ ማንኪያ ቀረፋ ዱቄት እናደርጋለን። ከዛ 1 የሻይ ማንኪያ ቫኒላ አድርገን ሁሉንም በደንብ አድርገን እንቀላቅለዋለን። ከዛ እዚህ ጋር መጥበሻችንን ጥደን እሳታችንን ትንሽ ጋል ካለልን በኋላ ዘይትም መጠቀም እንችላለን፣ እንዳይዝብን። ምጣዳችን ማይዝ ከሆነ ምንም አለማድረግም እንችላለን። እኔ እዚህ ጋር የ coconut Bright Light spray ትንሽ አድርግና ጨለፍ ጨለፍ እያረኩኝ እጋግራለሁ። ሁለተኛው ላይም ዙር ስጋግር እኔ እዚህ ጋር ዘይትም ምንም አልተጠቀምኩኝም። ምጣዳችንን ማይዝ ከሆነ አያስቸግርም እና ዝም ብለን መጋገር እንችላለን።
እና ይሄ አሰራር የእውነት በጣም በጣም ቀላል ነው። በጣም ጤናማ ነው። በጣም ልጆች የሚወዱት ነው። ብዙ ነገር አያስፈልገንም። ሁሉም ነገር ያለው ጤናማ ግብአቶች ነውና ሞክሩት፣ ትወዱታላችሁ። ለአንደኛ ቀን ለመጀመሪያ ቀን ልሰራ ምሳቃ ያሰብኩትኝ የእንቁላል ሳንዱች ነው። እዚህ ጋር እንቁላሉን ቀቅዬ ከታትፌ already ጨርሻለሁኝ። ነጩን part እና አስኳሉን ለይቼዋለሁኝ። ነጩን part እንደዚህ በአራት ማዕዘን እንደዚህ ከቆራረጥኩት በኋላ አስኳሉን ደግሞ እንደዚህ በሹካ ፈጭቼዋለሁ። ከዛ በመቀጠል እዚህ ጋር 2 የሾርባ ማንኪያ ማዮናይዝ አደርጋለሁ። ከዛ ትንሽ ጨው፣ ቁንዶ በርበሬ ካረኩ በኋላ ሁሉንም በደንብ አድርጌ ቀላቅለዋለሁ። ከዛ በመቀጠል የነጩን part እንቁላሉን ነው የምንጨምረው። ከዛ ያው ሁሉንም በደንብ አድርገን እንቀላቅለዋለን። ሁሉንም ግብአቶቻችንን አቀላቅለን ከጨረስን በኋላ ዳቦአችን ላይ አምጥተን ዳቦአችንን ምንም አይነት ነገር መቀባት አያስፈልገንም። እንቁላሉ በጣም በቂ ነው። እና እንቁላሉን የተቀቀለውን እናድርግና በምንፈልገው አይነት እንቆርጣለን። ያው በአንደኛው section ሳንዱቻችን እናደርጋለን። በአንደኛው ደግሞ ማንጎና አናናስ ነው ያደረኩትኝ። በአንደኛው በዚህ በኩል ደግሞ ብስኩት፣ ሁለት ብስኩት ነው ያደረኩትኝ። በሌላኛው ደግሞ crackers አድርጌያለሁ። ሁለተኛ ምሳቃ ያሰርኩትኝ ዛሬ ham sandwich ነው። እዚህ ጋር ቪዲዮ ውስጥ አልገባልኝም። ዳቦውን tomato ketchup ብቻ ነው የቀባሁትኝ። ልጄ በጣም የሚወደው እንደዚህ ስለሆነ ሌላ ነገር አልቀባሁም ማለት ነው። ሁለት ቦታ እንደዚህ ከቆረጥኩት በኋላ ምሳቃ ውስጥ አደርግለታለሁ። ያው በመጀመሪያው section ሳንዱች ነው ያደረኩትኝ። በሁለተኛው apple፣ እርጎ እና crackers እና ሶስት jelly babies አደርጋለሁ። ሶስተኛ ሳንዱች ልሰራ ያሰብኩትኝ በጣም በጣም ቀላል ነው። Jam sandwich ነው የምሰራው። እዚህ ጋር በጣም ልጆች የሚወዱት ሳንዱች ነው። በደንብ አድርጌ ከቀባሁት በኋላ ቆራርጠዋለሁ አራት ቦታ፣ ያው ላበላሉም ለምሳቃም ለማስገባት እንዲመቸኝ አራት ቦታ ቆራርጠዋለሁ። ሳንዱቻችንን እናደርጋለን በአንደኛው section፣ በአንደኛው ደግሞ pepperami ነው ያደረኩትኝ። ከዛ cheese፣ crackers አድርጌያለሁ። Fruit ደግሞ apple እና pineapple ነው ያደረኩት። ለአራተኛ ቀን ልሰራ ያሰብኩትኝ የዶሮ ሳንዱች ነው። እዚህ ጋር ሁለት slice ዳቦ አዘጋጅቻለሁኝ። ሁለቱንም የገበታ ቅቤ ከመጀመሪያ ከቀባው በኋላ ከዛ ማዮኔዝ ነው እዚህ ጋር እየቀባ ያለሁት። ከዛ ሁለት slice የዶሮ ስጋ አድርጋለሁኝ። ከዛ በመቀጠል ቲማቲም አድርጋለሁ።
ከዛ ሰላጣ ያደረኩትኝ ሰላጣውን ደግሞ ያው ግንዱን አውጥቼዋለሁ። እኔ ልጆቼ ስለማይወዱት ነው። ግንዱን ጠንካራ part ኡን እንደዚህ ከቆርጬ ጫፍ ጫፉን ካወጣው በኋላ አረገውና አራት ቦታ አቆራርጠዋለሁ። ከዛ በአንደኛው section ሳንዱቻችን እናደርጋለን። በአንደኛው ደግሞ ካሮት፣ cucumber እና celery ን ያደረኩትኝ። በዚህኛው section ደግሞ watermelon፣ ማንጎ እና አናናስ አደርጋለሁ። ለአምስተኛ ቀን ሳንዱች ልሰራ ያሰብኩትኝ በጣም በጣም ቀላል ነው። ግን እንደገና እዚህ ጋር ሁለት slice ዳቦ አዘጋጅቻለሁኝ። ሁለቱንም በደንብ አድርጌ soft cheese ነው የተጠቀምኩትኝ። በደንብ አድርጌ በሁለቱም በኩል እቀባዋለሁኝ። ከዛ ከላይ ደግሞ cucumber ነው። Cucumber ኡንም በጣም በጣም በስሱ ነው የቆራረጥኩትኝ። እኔ ልጆቼ እንደዛ ነው የሚወዱትና በጣም እንደዛ ከቆራረጥኩ በኋላ ከላይ አድርገዋለሁኝ። ከዛ ለአበላልም ለምሳቃም እንዲመች እቆራርጠዋለሁ አራት ቦታ። ከዛ እንደዚህ ቆራርጬ ካስተካከልኩ በኋላ ሳንዱቹን በአንደኛው section አደርጋለሁኝ። በአንደኛው section pear፣ እርጎ እና በሌላኛው ደግሞ የቁርስ cookies ኦችን ያረኩትኝ። ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።